ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ቅዱስ ፓትርያርኩ በደቡብ አፍሪካ ጆሐንስበርግ ኦሊቨር ታምቦ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደረገላቸው። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ ጆሐንስበርግ ኦሊቨር ታምቦ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ብፁዕ አቡነ ሕርያቆስ የከምባታ፣ ሀላባ፣ ሀዲያና ስልጤ ደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ በደቡብ አፍሪካ የኢትዮጵያ አምባሳደር ዶክተር ሙክታር ከድርና የሀገረ ስብከቱ የሥራ ኃላፊዎች፣ ካህናትና ምዕመናን ደማቅ አቀባበል አድርገውላቸዋል። በመቀጠልም ቅዱስነታቸው በደቡብ አፍሪካ ጆሐንስበርግ መድኃኔዓለም ቤተ ክርስቲያን ተገኝተው ምዕመናኑ በስደት ሀገር ሃይማኖታቸውን አጽንተው በመገኘታቸው መደሰታቸውን በመግለጽ አባታዊ ቡራኬ ሰጥተዋል። በመጨረሻም ቅዱስነታቸው ደማቅ አቀባበል ላደረጉት አምባሳደር ዶክተር ሙክታር ከድር ምስጋናቸውን አቅርበዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። የማኅበረ ቅዱሳን የ32ኛ ዓመት የምስረታ በዓል ከእመቤታችን በዓለ ልደት ጋር በማያያዝ ብፁዕ አቡነ ሕርያቆስ በተገኙበት በጆሐንስበርግ ተከበረ። በደቡብ አፍሪካ ጆሐንስበርግ ጽርሐ ጽዮን መድኃኔ ዓለም ካቴድራል የእመቤታችን ወላዲተ አምላክ ቅድስት ድንግል ማርያምን በዓለ ልደትና የማኅበረ ቅዱሳን 32ኛ ዓመት የምስረታ በዓል የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ በተገኙበት ተከበረ። በመርሃ ግብሩ ትምህርተ ወንጌል በመልአከ አርያም ቆሞስ አባ ኃይለ ማርያም የብሎምፎንቴን መንበረ ጸባዖት ቅድስት ሥላሴ ወቅዱስ ያሬድ አንድነት ገዳም አስተዳዳሪ የተሰጠ ሲሆን ልዩ ልዩ ዝማሬዎችና የሥነ ጥበብ ሥራዎች በሰንበት ትምህርት ቤት አገልጋዮችና በማዕከሉ አባላት ቀርበዋል። መረጃው በማኅበረ ቅዱሳን የደቡብ አፍሪካ ማዕከል ነው። በመካከለኛው ምስራቅ የሚገኙ አብያተ ክርስቲያናት ኃላፊዎች በካይሮ ውይይት አደረጉ። ለ14ተኛ ጊዜ በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አዘጋጅነት በተዘጋጀው በመካከለኛው ምስራቅ የሚገኙ ኦሪየንታል አብያተ ክርስቲያናት መሪዎች የሚሳተፉበት ውይይት በካይሮ ተካሂዷል። የግብፅ፣ ሶሪያና አርመን ቅዱሳን ፓትርያርኮች በተሳተፉበት መድረክ የክርስትና እምነት በመካከለኛው ምስራቅ ስላለበት ሁኔታ፣ ከሌሎች አብያተ ክርስቲያናት ጋር ስለሚደረጉ ይፋዊ የነገረ መለኮት ውይይቶች እንዲሁም በተለያዩ የጋራ ጉዳዮች ላይ በመምከርና ስምምነት ላይ በመድረስ መግለጫ ወጥተዋል። መረጃው የኦሪየንታል ኦርቶዶክስ ነው። ለዕለቱ የያዝናቸውን አጫጭር መረጃዎች በዚሁ አጠናቀናል። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።